ፊልሙ የሚጀምረው ሚስተር ቢን በህልሙ በጣም ጎበዝና ከሁሉም የሚበልጥ agent ሲሆን ሲያይ ነው። ይሁንና ሚስተር ቢን በ MI7 ውስጥ የቢሮ ሥራ ብቻ የሚሠራና የኤጀንሲውን አንደኛ የሆነውን Agent ዋንን በተልኮዎቹ የሚያግዝ ሰው ነው። ሚስተር ቢን እንደ Agent ዋን በጣም ጎበዝና ዘናጭ agent ለመሆን ይመኛል። እሱም ያደረጋቸውን ነገሮችም ለማድረግ ይጥራል። Agent ዋን ወደ ቢሮ ሲመጣም ሚስተር ቢን ለቀጣዩ ሥራው የሚያግዘውን መረጃ ይሰጠዋል። በደንብ የተጣራ መረጃ እንደሆነም ይነግረዋል። ነገር ግን በቀጣይ Agent ዋን በአደጋ እንደሞተና የሞተውም ሚስተር ቢን ሳያይ በሰጠው የተሳሳተ መረጃ ምክንያት መሆኑን ያሳየናል። ሀገሪቱ ውስጥ ያሉ ኤጀንቶች እንዳለ ለ Agent ዋን ቀብር ይሰበሰባሉ። ሚስተር ቢንና ጓደኛው ባውም መግቢያውን እንዲጠብቁ ይደረጋሉ። ነገር ግን ሳያዩአቸው የገቡ ሰዎች ተሰብስበው የነበሩት ኤጀንቶች ላይ ቦምብ ይወረውራሉ። በዚህም ሁሉም ኤጀንቶች ይሞታሉ። የተፈጠረውን ነገር ተከትሎም የሀገሪቷ ጠቅላይ ሚኒስተር የደህንነት ሚኒስተር የሆነውን ፔጋሲስ በአፋጣኝ የ Agent ዋንን ሥራ የሚሠራ agent እንዲፈልግ ይነግረዋል። ፔጋሲስ በሕይወት ያለ ሌላ agent ስላልነበረው ሚስተር ቢንን ይጠቁማል። በነጋታውም ሚስተር ቢን ወደ MI7 ይሄዳል። ሲደርስም እንደ Agent ዋን act ያደርጋል። ጸሐፊዋም የ agent ኮንትራት እንዲፈርም ወረቀት ትሰጠዋለች። ነገር ግን ሳያውቅ እስክሪብቶ የሚመስለውን ነገር ሲጫነው ጸሐፊዋን faint ያስነቅላታል። ከዛም ከፔጋሲስ ጋር ይገናኛል። ስለ ሚስጥር ተልኮውም ሁሉንም መረጃ ይነግረዋል። ስራውንም በጥራትና በጥንቃቄ መስራት እንዳለበት ቢነግረውም እሱ ግን ሐሳቡ በጠቅላላ የወደቀችው ጸሐፊ ጋር ነበር። ፔጋሲስ ወደ ነበረበት ለሚመለሰው ዘውድና ጌጣጌጥ ማስቀመጫ የሚሆን ቦታ ያመቻቻቸው ፓስካል ሶቫዥ የሚባል ባለሀብት እንደሆነና እነሱም ወደዛ ሄደው የጌጣጌጦቹን ደህንነት እንዲጠብቁ ይነግራቸዋል። በተጨማሪም ነገ በሚኖረው የማሳያ ፕሮግራም ላይ ሊዘረፍ እንደሚችልና ተግተው መጠበቅ እንዳለባቸው ይነግረዋል። ከዛም ፕሮግራሙ ወደሚካሄድበት ለንደን ታወር ይሄዳሉ። እዛ ስላለው የጥበቃ ሁኔታም መግለጫ ይሰጠዋል። በመሃልም በጣም ቆንጂዬ ልጅ ያያል። ሎርና ካምቤል ትባላለች። ከሷ ጋር እያወራም ባለሀብቱ ሳቫዥ ይመጣል። እሱ ግን ስላላስታወሰው አስተናጋጅ መስሎት ይልከዋል። በዚህ መሃል መብራት በድንገት ይጠፋል። ሁሉም በድንጋጤ ሲሯሯጥ ሚስተር ቢን የጥበቃዎቹን አለቃ በጠርሙስ መቶ ይጥለዋል። መብራቱ ወዲያው ይመጣል። እሱም ጥፋቱን ለመሸፈን የመታውን ሰውዬ ሲያመልጥ እንዳየው ይናገራል። የተደባደቡም ያስመስላል። ወደ ጌጣጌጦቹ ሲሄዱ በቦታቸው አልነበሩም፣ ተሰርቀዋል። በነጋታውም ፔጋሲስ ሥራውን በአግባቡ ባለመስራቱ እንደተናደደትና የተሰረቁትንም ዕቃዎች ፈልጎ እንዲያገኝ ያዘዋል። ወደ ለንደን ታወርም ሄደው ሌቦቹ እንዴት እንደገቡ መመርመር ይጀምራሉ። ምንም እንኳን ፊት ለፊቱ የገቡበት ጉድጓድ ቢኖርም እሱን ሳይስተውል ሌላ ነገር ማሰብ ይጀምራል። በመጨረሻም ጉድጓዱን ያያውና እሱን ተከትለው ይሄዳሉ። የጉድጓዱ መጨረሻ ላይ ሲደርሱ ዲተርና ክላውስ የተባሉ የጀርመን ሌቦች ጌጣጌጡን የሬሳ ሳጥን ውስጥ ሲደብቁ ያገኟቸዋል። እንደተያዙና እጅ እንዲሰጡም ይነግሯቸዋል። ነገር ግን ሚስተር ቢን ሌላ ነገር ስለነካ ሽጉጡ ይበታተናል። ሌቦቹም ይሄን አጋጣሚ ተጠቅመው የጭስ ቦምብ በመወርወር ከአካባቢው ያመልጣሉ። ሊከተሏቸው ሲሉም መኪናቸው በቅጣት ክሬን ላይ ሲጫን ያያሉ። እነሱም ክሬኑን ሰርቀው ሌቦቹን ይከተሏቸዋል። ጥቂት ከተከተሏቸው በኋላም ሚስተር ቢን ጌጣጌጡን በሬሳ ሳጥን ስለያዙት ሊያደርጉ የሚችሉት መቅበር ነው ብሎ ይወስናል። በአቅራቢያው ወዳለ ቀብር ቦታ ሄዶም የእውነት ቀብር ላይ ያሉትን ሰዎች ሌባ እንደሆኑና እንደታወቀባቸው ማውራት ይጀምራል። በዚህ ሰዓትም ባው ደርሶ የእብዶች ሐኪም እንደሆነና ሚስተር ቢንም ከሐኪም ቤት ያመለጠ እብድ እንደሆነ አሳምኖ ያረጋጋቸዋል። በቀጣይም ዲተርና ክላውስ የሰረቁትን ዘውድ ለፓስካል ሳቫዥ ያስረክባሉ። በዚህ ሰዓትም ከሁሉም ነገር ጀርባ ያለው ይሄ ሰውዬ እንደሆነ ግልጽ ይሆናል። የእንግሊዝ ንጉሥ እንደሚሆን ነግሯቸውም ሄደው ሚስተር ቢንን እንዲገሉት ያዛቸዋል። ሚስተር ቢን እና ቦው ወደ MI7 ቢሮ በመሄድ ሳቫዥን በስርቆት እንደጠረጠሩት ለፔጋሲስ ይነግሩታል። እሱ ግን ይሄ በፍጹም እንደማይሆንና ሳቫዥን ከምርመራቸው ውጪ እንዲያረጉት ይነግራቸዋል። ሚስተር ቢን ግን እንዴት ወደ ሳቫዥ ቢሮ ተደብቀው መግባት እንደሚችሉ ማሰብ ይጀምራል። በዚህ ሰዓትም በድንገት ክላውስ ጥይት ይተኩስባቸዋል። ነገር ግን ብዙም ጉዳት ሳይደርስባቸው ያመልጣሉ። በመንገድ ላይ እያሉም ሌቦቹን ሲከተል የነበረ ሞተር ያይና ባለቤቱን ለማወቅ ወደ ሬስቶራንቱ ይገባል። እዛም ሎርናን ያገኘታል። እሷም ሱሺ ትጋብዘውና አዘናግታው ትሄዳለች። ማታ ላይ ቢን እና ቦ በ plane ወደ ሳቫዥ ቢሮ ይሄዳሉ። መንገድ ላይ እያሉም ቦ ሕንፃዎቹ መንታ እንደሆኑና እንዴት መግባት እንዳለባቸው ያስረዳዋል። ቢን ግን ምንም ማብራሪያ እንደማያስፈልገው ይነግረዋል። ከዛ ግን ቦ የሳቫዝ ሕንፃ ላይ ቢያርፍም ቢን ያረፈው ሆስፒታል ውስጥ ነበር። መሳሳቱን ሲያውቅም ወደ ሌላኛው ሕንፃ ይሄዳል። ከዛም የሳቫዥን ቢሮ ያገኙታል። ጳጳሱን አስመስሎ በመቀየር ራሱን ሊያነግስ መሆኑንም ይደርሱበታል። በተጨማሪም ንጉሥ ከሆነ በኋላ ሊያረጋቸው ያሰበውን መጥፎ ነገሮችም ይሰማሉ።
በድንገት ግን ዲተር ይመጣባቸዋል። ቢንም በቀላሉ ሽጉጡን አስጥሎ ማደንዘዣ ይወጋዋል። ነገር ግን ተሳስቶ በማደንዘዣው ራሱን ይወጋል። በዚህም ምክንያት ማውራትና መንቀሳቀስ ያቅተዋል። ሁለት ሰዎች መተውም እነ ቢንን ይዟቸዋል። ነገር ግን ሎርና ደርሳ ታድናቸዋለች። የኢንተርፖል ፖሊስ እንደሆነችና ሳቫዝን እየተከታተለችው እንደሆነም ቢንም የተፈጠረውን ነገር በጠቅላላ ለፔጋሲስ መንገር እንዳለባቸው ይወስናል። እሱ ወዳለበትና ሳቫዥ ወዳዘጋጀው ፓርቲም ይሄዳሉ። ቢን በማደንዘዣው ምክንያት ፓርቲው ላይ ወጣ ያለ ባህሪ ያሳያል። እሱና ባው ፔጋሲስን አግኝተው ከማናገራቸው በፊት ግን ሳቫዥ ያገኘዋል። ያለ ፍቃድ ወደ ቢሮ እንደገቡና ጠባቂዎቹም ላይ ጉዳት እንዳደረሱበትም ይነግረዋል። ፔጋሲስም በዚህ በጣም ይናደዳል። ቢን ከዚህ በኋላ እዚህ case ላይ መስራት እንደማይችልና ለ3 ወር ከስራ እንደታገደም ይነግረዋል። ቢንም በጣም አዝኖ ወደ ቤቱ ይሄዳል። ያለ ጥፋቱ መባረሩን ያየችው ሎርናም በጣም ታዝናለች። ከዚህ በኋላ ሳቫዥ የውሸት ጳጳስ የመቅጠሩን ሐሳብ ይተወውና ንግሥቲቱን አሳፍኖ በግድ ቀጣዩ ንጉሥ እሱ እንዲሆን ወረቀት ያስፈርማታል። ሎርና ወደ ቢን ቤት በመሄድ አብሯት ወደ ሳቫዥ ቤተ መንግሥት እንዲሄድ ትጠይቀዋለች። ሳቫዥ ከባድ ነገር እንዳሰበና 13 የዓለማችንን ተፈላጊ ወንጀለኞች እንደሰበሰበ ትነግረዋለች። ማታ ላይም ሳይታዩ ወደ ቤተ መንግሥቱ ለመግባት ይሞክራሉ። ቢን በቆሻሻ ማስወገጃው ሲገባ ሎርና በመሰላሉ ትወጣለች። ቢን በጣም ቆሽሾ እና ገምቶ ወደ ውስጥ ይገባል። ከዛም ከሎርና ጋር ይገናኛሉ። ሶቫዥ ወንጀለኞቹን ሰብስቦ መግለጫ ሲሰጥም ይሰሙታል። እንግሊዝን በዓለም ትልቋ እስር ቤት እንደሚያደርጋት ይናገራል። ይህንን ሲሰማ ቢን በጣም ይናደዳል። ከሎርና ጋርም እንዴት በቁጥጥር ስር እንደሚያውሉት መነጋገር ይጀምራሉ። ነገር ግን ቢን ሳያውቅ ማይክራፎኑን ያበራዋል። በዚህም ምክንያት ሳቫዥ የሚነጋገሩትን በጠቅላላ ይሰማል። ከዛም ቢን ከደረጃው በመዝለል ሳቫዝን እጅ እንዲሰጥ ያስጠነቅቀዋል። የሳቫዥ ፕላን ያለበትን ዲቪዲ ለመስረቅም ይሞክራል። ነገር ግን ይቀያየርበትና የተሳሳተ ዲቪዲ ይወስዳል። ወደ ሳቫዥ ለመጠጋት ሲሞክርም በሳቫዥ ሰዎች ይከበባል። ሎርናም ትሬዛ ትመጣለች። ከዛም አንድ ክፍል ውስጥ አብረው ይታሰራሉ። በነጋታው ሳቫዥ ለንግስናው በሚዘጋጅበት ሰዓት ባው ወደ ቤተ መንግሥቱ ይገባል። ሎርናና ቢንም ያስመልጣቸዋል። ከዛም ንግስናው ወደሚደረግበት ቦታ በፍጥነት ይሄዳሉ። ቢን የእንግሊዝ ጳጳስ እንደሆነ በማስመሰል ወደ ሳቫዥ ይቀርባል። ከዛም ለሁሉም ሰው የሳቫዥን እውነተኛ ማንነት መናገር ይጀምራል። ነገር ግን ማንም ሊያምነው አልቻለም ነበር። እዛ የተገኙት ሊቀ ጳጳስም የውሸት እንደሆኑ ለማሳየት ይሞክራል። እንደ ተሳሳተ ሲያውቅ በራሱ ያፍራል። በዚህ መሃል ክላውስ ቢንን በ sniper ሊመታው ሲዘጋጅ ሎርና ደርሳ ታስጥለዋለች። ከዚህ ሁላ በኋላ ቢን እንደ መጨረሻ ማስረጃ ዲቪዲውን እንዲያቀርብ ባውን ይጠይቀዋል። ዲቪዲው ሲከፈት ግን ቢን ሻወር ቤት ውስጥ ሲዘፍን የሚያሳይ ሆኖ ይገኛል። ቢን ይሄን ሲያይ ቀስ ብሎ ከቦታው ያመልጣል። በኋላም ሊቀ ጳጳሱ ዘውዱን የሳቫዥ ጭንቅላት ላይ ሊያስቀምጡ ሲሉ ቢን ገመድ ላይ ተንጠልጥሎ በመንሸዋሾ ዘውዱን ይቀማቸዋል። በዚህ በጣም የተበሳጨው ሳቫዥም ሽጉጡን አውጥቶ ቢን ላይ መተኮስ ይጀምራል። ዘውዱን እንዲመልስም ያስፈራረዋል። ሊቀ ጳጳሱ በድጋሚ ሳቫዥን ለማንገስ ሲሞክሩ ቢን ከገመዱ ላይ ወድቆ የሳቫዥ ቦታ ላይ ይቀመጣል። ዘውዱንም ለሱ ያረጉለታል። አዲሱ የእንግሊዝ ንጉሥም ይሆናል። ንጉሥ እንደሆነም ሳቫዥ እንዲታሰር ያዛል። በመጨረሻም ቢን ዘውዱን ለንግሥት ኤልሳቤት ይመልሳል። በምትኩም የባላባትነት ማዕረግ ይሰጠዋል። የሳቫዥ መጨረሻ ምን እንደሆነ ባይታወቅም በቀረበበት ክስ ጥፋተኛ ሆኖ ከተገኘ እስከ ሞት ፍርድ የሚደርስ ቅጣት ሊቀጣ ይችላል። ይህ በእንዲህ እንዳለ ቢንና ሎርና ጥሩ የፍቅር ጊዜ ለማሳለፍ ወደ ፈረንሳይ ይሄዳሉ። ቢን መኪናውን አንድ መንገድ ዳር አቁሞ ሊስማት ወደ እሷ ይጠጋል። ነገር ግን በስህተት የሆነ button ሲጫን ሎርና ከመኪናው ተፈናጥራ ወደ ላይ ትወጣለች። ቦው እየተዝናናበት የነበረ የመዋኛ ገንዳ ውስጥም ትወድቃለች። ፊልሙም በዚህ ይጠናቀቃል።